አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የቻናሌ ተከታዮች በሙሉ ሰላምና ፍቅር በእናንተ ላይ ስፍን ይበል፣ አገራችንን ሰላም ያደርግልን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። አዲስ ቪዲዮም እንግዲህ የምታዩት ሚዲያ ላይ ያለው ሰሞኑን አነጋጋሪ በሆነው ነገር ማለት ነው፣ የሄሉና የእንዳልክ ነገር በጣም ጥሩ ደረጃ ጥሩ best ጓደኛ እንደነበሩ፣ እሷ ለሱ እሱ ለሷ ያው የጓደኝነት ስሜትን እንዳሳዩን፣ ወንድና ሴት ከተቃራኒ ውጭ አብሮ ጓደኛ መሆን፣ በችግር ሰዓት አብሮ መድረስ፣ አብሮ መዋል፣ አብሮ ጊዜዎችን ማሳለፍ እና ለሴትም ልጅ ሆነ ለወንድ ልጅ በጣም ትልቅ ነገር እንደሆነ ብዙ አሳይተውናል። ጓደኛ ማለት ምን ማለት እንደሆነ ከነሱ መረዳት ችለናል። ግን በነገራችን ላይ አሁን የምታዩት ነገር እሱ እሷን ለመርዳት የሚያደርገው ነገር ሄሉዬን ወደ ሌላ ነገር ገፋፍቷት ነበር። ስሜቷ ተቀይሮ ነበር። ብዙ ነገር ደግሞ እንደምትወደው እንደምታፈቅረው ሁሉ በቃ ብዙ ነገሮችን አረካት አሳይታ እሱ ሊረዳት ባለመቻሉ ነገሮችን ሁሉ በቃ ተዘጋግቶባት ምን ማድረግ እንደምትችል ሁሉ ግራ ገብቷት ተወኝ፣ እኔ ብቻዬን ተወኝ ብላ አገር ሁሉ ለቃ እንደሄደች ሁላችንም አይተነዋል። እሱም እንደገና ደግሞ በሌላ ጊዜ ታስታውሱ እንደሆነ ሴት ጋር አየሁ ብላ እምቧ ዘራፍ ያዞኝ ልቀቁኝ ብላ በቃ ካንተ ውጭ ወደ ውጭ ብላ እንዴት ሴት ጋር አያሃለሁ ብላ፣ ይሄ ሁሉ የነበረው በጓደኝነት እንጂ በፍቅረኝነት አልነበረም። እሱ really የቀረባት ሁል ጊዜ ደጋግሞ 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 ሲነግራት የነበረው የጓደኛ ስሜት እንጂ የፍቅረኛ ስሜት አልነበረም። ሄሉ ግን ሴት ስለሆነ ሴት በምታየው ነገር ትማረካለች። እንክብካቤ ሲደረግላት የምትወደውን አንደበቱ ጥሩ የሆነውን ንግግር ጥሩ የሆነውን ያው ታውቃላችሁ፣ ሴት ልጅ በቃ ትንሽ ነገር ስናገኝ ምቾት፣ እንክብካቤ ሲመቸን በቃ ወደዛ ማዘንበል ፍቅር የመያዝ ነገር ስሜት ተሰምቷት ተረዳኝ እያለች ጀርባ ጀርባውን ወገብ ወገቡን ልብ ልቡን ስትነፋው በቃ በምንድን ነው የሚባለው በጥፊ ሁሉ ተመቶ ነበር ሴት ጋር አይቻለሁ በማለት። ይህንን ገብታችሁ ቪዲዮ ማየት ትችላላችሁ። እና ይህንን ልላችሁ የፈለኩት ነገር ሴትና ወንድ ያው ጓደኛ ሆኖ መቀጠል ቢችሉም ወይ ወንዱ ወይ ሴቲቷ በሆነ ነገር ይሳባሉ፣ በፍቅር ውስጥ ማለት ነው። ወይ በጸባይዋ ወይ በመልኳ ወይ በቁም ነገሯ የሆነ ነገር ስለሚሳሳቡ ሄሉዬ ደግሞ በሁሉ ነገሩ ከእንዳልክ ጋር ተስባ ነበር። እንዳልክ ግን ሊረዳት አልፈልገም ብቻ አይደለም፣ የራሱ የሆነ ነገር ከሷ ማወቅ እንደሚፈልግ ብዙ ነገሮችን ምንም እንደማያውቁ ነው ሄሉዬን ሲቀበላት ነበረ። እኛ ራሱ እባክህ እንዳልክ ተረዳት፣ እባክህ ሴት ልጅ ናት፣ እባክህ ፍቅሯን ተቀበላት እያልን ብዙ ጨቅጭቀ ነው ነበር። የሚገርማችሁ የእንዳልክ ስራ የሰውን ልጆች በተለይ ሴትና ወንዶችን friend ይሄ ባልና ሚስት ያላቸውን ሰዎች እንዲህ አይነት ድብቅ የሆነ ህይወታቸውን አውጥቶ ለማሳየት የሚያደርገው ነው። የእንዳልክን ገብታችሁ ማየት ትችላላችሁ። እሱም ብዙ ፈተናዎች ባይናገራትም ብዙ ፈተናዎች ሰጥቷት ነበር ለሄሉ። እሷ ግን አልተረዳችውም። የእሷን ስሜት ብቻ ነበር የገለጸችው። አገር እንደምትወደው እንደምታፈቅረው ካለሱ መኖር እንደማትችል ውስጧ ደስተኛ እንደማይሆን ሁሉ በደንብ አሳመና ነግራው ነገሮቹን እሱ አመቻችቶ በራሱ ጊዜ ትናንትና ስለ ህይወት ታሪኳ interview አድርጓት ነበር። ምክንያቱም የመጀመሪያ ጊዜ ፍቅረኛ እንደነበራት በምን ሁኔታ እንደተለየች አሁንስ ያ ስሜት ለቋታል ወይ፣ ፍቅረኛዋ ጋር ተለያይታለች ወይ ብሎ interview አድርጓት ነበር። ብዙ ጥያቄ ገብታችሁ እዩት እንዳልክ ላይ ማለት ነው። ሄሉዬ መሻአላ እናትና አባቷን በጣም የምትወድ፣ ቅን ልብ ያላት፣ ደስ የምትል፣ የተማረች እና የዲግሪ ምሩቅ እንደሆነች ሁሉ ተናግራለች፣ በቢዝነስ ማለት ነው። ላኪን ግን ያው በድሮ ህይወቷ በናቲ የነበረው ምስቅልቅል አሁን እዚህ ደረጃ ልትውል ችላለች። የሚዋለችበት ምክንያት እንደተናገረችው ከሆነ ውጭ ሀገር process ጀምረው ሁለቱም የናቲ ወደ ውጭ ሲሄድ የእሷ ሁለት ሶስት ጊዜ fail በማድረጉ ምክንያት በድብርት፣ በጭንቀት፣ የምትወዱትን ሰው በማጣት ያኔ ህይወቷን እስከ ማጥፋት ደረጃ ደርሳ ነበረ። ብዙ ጊዜ ገዳም ለገዳም ስትሄድ ነበረ። እንደምታያት ሄሉዬ በጣም ትበሳጫለች ባየችው ነገር፣ ቶሎም ትደሰታለች። ነገሮቹ በጣም ከብደዋት ነበረ። ነገሮች ከዛ ውስጥ ተመቻችቶላት እንደገና መኖር ስትጀምር ያው ናቲ የት ሀገር እንደሄደም ባይገለጽም ውጭ ሀገር እንደሄደና አብረው እንደሚያወሩ ነው። ግን በቅርብ ሰዓትም ደግሞ ናቲ አገባ ተብላ prank ተደርጋ ነበረ። በቅርብ 3-4 ወር faint ሁሉ በልታ ሐኪም ቤት ገብታለች። በዚህ የተነሳ ማለት ነው። እሷ እንደተናገረችው ይመጣል፣ እጠብቀዋለሁ፣ ይመጣል የሚል ነበረ እና ተስፋ ነበራት። በዛ አጋጣሚ እንዳልክ ጋር ተገናኝተው በማጽናናት ላይ እንዳልክን ደግሞ አፈቀርኩ እያለች በሚዲያ ላይ ብዙ እኛ እባክህ ተረዳት፣ ሴት ልጅ ስለሆነች ነው፣ ስሜቷን አውጥታ መናገር ስለማትችል ነው። አንተም ጥሩ treat አድርገሃታል፣ ቀርበሃታል፣ እንደ ወንድም እንደ ጓደኛ፣ አንተ ጥሩ ሰው ነህ፣ አንተ መልካም ሰው ነህ እያልን ወትውተነዋል እንዳልክም ማለት ነው። እሱም ጥሩ ስብዕና ስለነበረው ለሚዲያ ሳይሆን ለራሱ እሷን ከኛ በፊት ስለሚያውቃት በጣም ነበር treat ና ወደ ድሮ ማንነቷ መልሷት ነበር። አሁን ግን ትልቅ ጸብ ተፈጥሯል guys። ይሄ አሁን ደግሞ prank ምናምን አይደለም፣ እውነተኛ reality የሆነውን ትናንትና እንዳልክ ፍርጥ ፍርጥርጥ አድርጎታል። ምክንያቱም አንቺ በሰው ህይወት ሁለት ቢላዋ ልትበይ ነበር ወይ ነው ያለው። እንግዲህ ይቺ ልጅ እንዲህ የምትሆነው፣ ይቺ ልጅ እንደዛ የነበረችው፣ እስኪ የህይወት ታሪኳን ታውጣና እኔም ስለቀረብኳት ባፈቅራት እንኳን ሌላ ችግር አይደርስብኝም ብሎ ራሱን አሳምኖ ያለውን የእሷን እውነተኛ ነገር interview አድርጓት ሰምቷል። እንደገና ደግሞ ታስታውሳላችሁ አሁን በቅርብ በ3 ቀን ውስጥ ካናዳ እንደሚሄድ በእሷ ምክንያት እንደቀረ፣ ችግሩ ምን ለምን እንደቀረ ሲጠየቅ ሄሉ አትሂድ ብላኛለች፣ ሄሉ ስለምትወደኝ ነው፣ ሄሉ ጋር መራቅ ስለማልፈልግ ነው ብሎ ሲናገር ካናዳ እሷንም እንዲወስዷት ያሉት ደጋግ ኢትዮጵያውያኖች፣ ደጋግ ጓደኞቹ፣ ደጋግ ሰዎች ሞልቷል። Process እንዲሞላላት ፈቃደኛ እንድትሆን ጠይቋታል። ያም የጠየቀባት ምክንያት ምንድን በምንድን ትወስደኛለህ ነው ያለችው። ውጭ ሀገር ሲወሰድ መቼም በእህት አይደለም ሚስት ተብሎ ነው። እና ሚስትህ አድርገህ ሚስትህ ብለህ ሞልተህ ከወሰድከኝ ችግር የለም ነው ያለችው። ምክንያቱም ይህን ነገር ታውቀዋለች ነገ ጧት ችግር እንደሚያመጣባት። እና ሄሉዬ እኔ አብዛኛውን በጣም ተናጀብሻለሁ። እርግጥ ማንም ሚዲያ ማንም ሰው ያውቃል እናቴን እንደምትወጁ፣ ጥሩ ፍቅር እንዳላችሁ፣ አሁንም ጥሩ ፍቅርሽን ገልጸሽለታል። ግን ለምንድን ነው እንዳልክን ተረዳኝ እያልሽ ስታስቸግሪ የነበረው? እንዳልክን አፈቅርሃለሁ እወድሃለሁ እያልሽ ጓደኛ ለመኖሩን ካጠራሽ በኋላ፣ ጥሩ ሰው መሆኑን ካወቅሽ በኋላ፣ እንደገና ደግሞ እሱም interview ሲያደርግሽ ናቲ ጋ ነገሮች እንዲመቻች እያወራን ነው ብለሽ ስትዩ ይሄ ነው ሊያጣላችሁ የቻለው። እኔስ ባፈቅርሽ ኑሮ፣ እኔስ እሺ ብዬ ፍቅርሽን ተቀብዬሽ በነበር እኔን አንጋለሽ ልትሄጂ ነበር ወይ አለ። ልክ ነው። እኛ ጩኸንበት ነበር እንዳልክ ላይ ሴት ስለሆነች፣ ጥሩ ስለሆነች፣ ደስተኛ ስለሆነች፣ ፍቅሯን መግለጽ ስለምትችል ሄሉዬ ጥሩ ሰው ናት ተቀበላት እያልን ጨቅጭቀን ነበር። እሱ ግን ነገሮችን በጥሞና በማየት አሁን ናቲ process ኡን ጀምሮ ጨርሶ ወይም የሄደበትን ዓላማ ጨርሶ ቢመጣ ተመልከቱ፣ እንዳልክን ልትፈነግለው ነው ማለት ነው። እንደገና ደግሞ እንዳልክ እሺ ብሎ ከተቀበላት ደግሞ ናቲን እዛ ያለውን ነገር ናቲን አልፈልግም ልትል ነው። ይሄ የሴት ልጅ ባህሪ አይደለም፣ ጥሩ አይደለም። ጥሩ አልሰራሽም ሄሉ። እኛ audience ኦች በጣም ተቆይመናል። ምክንያቱም የእናንተ አንድ መሆን በጣም ያስደስተን ነበረ። ግን እኛ ከናቲ ጋር እንደተለየሽ፣ እሱ ውጭ ሀገር እንደሄደ፣ የራሱ ህይወት እንደሚኖር፣ አንቺን ሌላ ሰው እንደምፈልጊ ነበር የምናውቀው። ለምን ማስመሰል ፈለግሽ? ለምን audience ኡንስ ታሳዝንያለሽ? የሰው ህይወትስ ታበላሻለሽ? እኛ በጣም ከእንዳልክ ጋር እንኳ ሳትመጪ ስትቀሪ በጣም ነበረ ሰዓቱን መሆኗ ነው የቀረችው እያልን text የምናደርገው። እባክሽ ሴትን ልጅ አታሰድቢ። የሴት ልጅ አርያ መፈቀር እንጂ እሷን ማፍቀር አትችልም ማለት ሳይሆን ሁሉንም አፈቀርኩ ብለሽ ህይወትሽን የሰው ህይወት ማበላሸት ጥሩ አይደለም። በሌላ ቻናል እስከምመለስላችሁ ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።